ሰላም ሰላም፣ እንዴት ናችሁ? አለሁ እግዚአብሔር ይመስገን። በዛሬ ቪዲዮ ደግሞ ላሳያችሁ የፈለግኩት እንዴት BitLocker እንዴት beat እናደርጋለን፣ lock እናደርጋለን። Drive ይኖራችኋል፣ የተለያዩ አይነት drive ኦች ይኖራችኋል። My Computer ላይ ስትገቡ ያሉትን drive ኦች ወይም ደግሞ ለምሳሌ C ሊሆን ይችላል፣ D ሊሆን ይችላል። ስለዚህ ፋይላችሁን አንድ ቦታ ላይ ታስቀምጡና ያንን ያስቀመጣችሁትን ፋይል እንዴት lock አድርገዋለሁ የሚለውን ነገር በዚህ ቪዲዮ አሳያችኋለሁ። እናንተ እስከ መጨረሻው ድረስ ተከታተሉኝ። ከእናንተ የሚጠበቀው subscribe ያላደረጋችሁ subscribe ማድረግ፣ ቪዲዮ ሌሎች ሰዎች ጋር እንዲደርስ ደግሞ share እና like ማድረግ አትርሱ። ቀጥታ ወደ ቪዲዮ እንገባለን ማለት ነው። ስለዚህ ምንድን ነው የማደርገው? መጀመሪያ ሁለት ነገሮች ይኖሩኛል። እዚህ ጋር እንደምታዩት This PC እዚህ ጋር መጣና ስከፍተው ወይም ደግሞ እዚህ ጋር በ search box My Computer የሚል ላይ ስመጣ እዚህ ጋር እንደምታዩት ሁለት driver ኦች ይኖራል ማለት ነው። Local drives ይኖራሉ። Like C እና D ያለኝ ወይ ደግሞ እናንተ እንደየ እንትናችሁ partition ይኖረዋል። ያንን partition እንግዲህ እንደ ፍላጎታችሁ ትከፍላላችሁ ማለት ነው። ዋናው ዓላማችን ግን አሁን እዚህ ጋር ምንድን ነው ላሳያችሁ የፈለግኩት እነዚህን drive ኦች protect እንዴት አደርጋለሁ ነው። Protect ማድረጉ ለምን አስፈልገ ካልን ይሄንን secured ለማድረግ ማለት ነው። ስለዚህ ይህን drive secured ለማድረግ ፋይላችሁ እዚህ ስትገቡ ቀጥታ ገብታችሁ ሰዎች ፋይላችሁን እንዳያዩባችሁ፣ like እንደዚህ በቀጥታ ገብተው እንዳያዩባችሁ password እንዲጠይቃችሁ ከፈለጋችሁ ይሄ drive lock ማድረግ እንችላለን ማለት ነው። እዚህ ጋር ትልቅ ጥንቃቄ ማድረግ ያለባችሁ C ን lock ካደረጋችሁት በኋላ ልትቸገሩ ስለምትችሉ፣ እንግዲህ C ማለት እዚህ C ውስጥ ያሉት ማለት እንግዲህ C ላይ ገብታችሁ ማን ማን ይይዛል የሚለውን ነገር ብናይ ለምሳሌ username ኣችሁ ይሄ ቢሆን እዚህ ውስጥ ያሉት desktop ን፣ document፣ download and favorite any እነዚህ C ውስጥ ያሉ ናቸው ማለት ነው። So እነሱ lock አደረግኩኝ ማለት፣ C lock አደረግኩት ማለት operating system ኡም even እዚህ C ላይ ስለሆነ የሚቀመጠው operating system ኡ ያለበት ቦታ ላይ default እዚህ ጋር ነው የሚቀመጠው። እዚህ ይህንን BitLock አደረጋችሁት ማለት ይሄ ነገር protect ሆነ ማለት ነው። ስለዚህ አንድ ሰው እንደፈለገ run ማድረግ አይችልም ማለት ነው። ስለዚህ ከዚህ ውጭ ያሉትን ግን እናንተ የከፈላችሁትን drive ለምሳሌ E ያለ፣ D፣ C ወይም ደግሞ ሌሎች ሊኖሩ ይችላሉ። የዚህ PC partition የከፈላችሁለት እሱን እንዴት lock አደርጋለሁ የሚለውን ነገር እዚህ ጋር እኔ ማለት ነው። ስለዚህ እኔ ለምሳሌ ይሄንን E ን ምን ማድረግ አለብኝ? Lock ላደረገው ፈለግኩ። ከዛ በፊት ግን ፋይላችሁን በሙሉ ያላችሁን ፋይሎች ለምሳሌ እዚህ ጋር desktop ላይ የተቀመጡት፣ document ላይ የተቀመጡት፣ እዚህ ጋር document ላይ የሚቀመጡት፣ download ላይ የሚቀመጡት ፋይሎች በሙሉ ምን ላይ ናቸው ማለት ነው? C ላይ ስለሆኑ ኮምፒውተራችሁ in case ይሄ ኮምፒውተር fail ቢያደርግ ወይም ደግሞ corrupt ቢያደርግባችሁ backup ለመያዝ እንዳትቸገሩ እናንተ ጠቃሚ የምትሏቸውን ፋይሎች ወደሚቀጥለው partition ላይ ማስቀመጥ የግድ ይላል ማለት ነው። ለምሳሌ እዚህ ጋር desktop ላይ ምናምን ያሉትን አጠቃላይ ወደ ውስጥ ማስገባት አለብኝ። ወደ ሁለተኛው partition ኣችሁ ማስገባት የግድ ይላል ማለት ነው። ይሄ like ይህ ኮምፒውተር corrupt ቢያደርግ እዚህ ጋር ፋይላችሁ እንዲቀመጥላችሁ format ስታደርጉ ይህን ብቻ format አድርጋችሁ ይህንን ትታችሁ ስትሄዱ like ፋይላችሁ አይጠፋባችሁም ማለት ነው። ስለዚህ ማንኛውም ኮምፒውተር ተጠቃሚ የመጀመሪያው ስራ ፋይሉን በሙሉ desktop document ላይ ያለውን፣ desktop ላይ ያለውን፣ ሌሎች ቦታዎች default save ሲሆን እዚህ document ላይ ስለሆነ የሚቀመጠው እነዚህንና desktop እዚህ ጋር የሚቀመጡትን እዚህ ጋር like እዚህ ጋር የሚደረደሩትን ፋይሎች በሙሉ ወደ ምን መውሰድ መቻል አለበት? ወደ ሁለተኛው drive መውሰድ መቻል አለበት ማለት ነው። Like ለምሳሌ እዚህ ጋር ምንድነው E ነው ያለኝ፣ እናንተ D ሊሆን ይችላል ወይ ደግሞ F ሊሆን ይችላል። እናንተ እንደ drive assign እንዳደረጋችሁለት ማለት ነው ወደዛ ማስቀመጥ አለባችሁ። ፋይላችሁ በሙሉ እዚህ ውስጥ መቀመጥ መቻል አለባቸው ማለት ነው። ከዚህ ውጭ ሌሎች ሰዎች ኮምፒውተሩን access የሚያደርጉት ሰዎች ፋይላችሁ እንዳያዩባችሁ እንዳይወስዱባችሁ ከፈለጋችሁ how to lock የሚለውን ነገር እዚህ ጋር እንዴት lock አደርጋለሁ የሚለውን አሳያችኋለሁ ማለት ነው። እሱን ስጠቀም እንግዲህ BitLocker የሚል ራሱ Window የ encryption mode አለው ማለት ነው። ያን encryption mode እጠቀማለሁ ማለት ነው። Like እዚህ ጋር መጣና lock ማድረግ የፈለጉበት ቦታ ላይ right click አደርጋለሁ። ካሉት ኦፕሽኖች ውስጥ እነዚህ ኦፕሽኖች ናቸው። ካሉት ኦፕሽኖች ውስጥ turn on BitLocker የምትለውን ይችን click አንድ ጊዜ አደርጋለሁ። ይችን click ካደረጋችሁ በኋላ ትንሽ ጠብቁና ቀጣይ ያሉትን step ኦች እንሰራለን ማለት ነው። ስለዚህ እዚህ ጋር ያለው ይመጣልኛል። ከዚህ በፊት ግን አይታችሁት ከሆነ ለ BitLocker requirement ኡ ምን ምን ያስፈልገዋል የሚል ነገር መጀመሪያ ላይ ይመጣላችኋል ማለት ነው። ልክ እዚህ ጋር አይታችሁት ከሆነ እሱን requirement ማንበብ ከፈለጋችሁ ያን requirement ምን ማለት ነው ማንበብ ነው ማለት ነው። ላሳያችሁ፣ እዚህ ጋር ያያችሁት what are the BitLocker system requirement ይላል። እሱን ማንበብ ትችላላችሁ። ከዛ እዚህ ጋር ስትመጡ ሁለት ነገሮችን ያስመርጣችኋል። How to lock this drive እንዴት ነው የማደርገው? በሁለት አይነት መንገድ lock ማድረግ እችላለሁ ማለት ነው። አንደኛው Password በመጠቀም፣ ሌላኛው ደግሞ smart card ኦችን በመጠቀም። ይሄ በጣም modernize ስታደርጉት ወይ ደግሞ ቴክኖሎጂው advance ስታደርጉት ካርዶችን መጠቀም ይቻላል። አሁን ግን እኔ የማሳያችሁ በ password ብቻ ነው ማለት ነው። ስለዚህ ምን የምትለዋን የመጀመሪያውን use this password unlock this drive የምትለዋን ይችን እመርጣለሁ ማለት ነው። ስለዚህ እዚህ ጋር password ስታስገቡ የ password requirement ን የግድ ይፈልጋል ማለት ነው። ምንድን ነው minimum requirement ኡ? እንግዲህ ከ8 በላይ መሆን አለበት። Character መያዝ አለበት፣ letter መያዝ አለበት፣ እንዲሁም number ኦችን መያዝ አለበት። እነዚህ special character የሚባሉትን እነሱን ያካተተ password እዚ ጋር type አደርጋለሁ ማለት ነው። ለምሳሌ እኔ የራሴን password እዚ ጋር ላስገባ። የራሴን password እዚህ ጋር አስገባው። ከዛ ቀጥሎ እዚህ ጋር ያለው የላይ የጻፋችሁትን ያው እንደተለመደው ድገሙልኝ ይላል። እሱን ደግመዋለሁ ማለት ነው። Match ካላረገ match አላረገም ይለኛል ማለት ነው። ስለዚህ ይቺን tick አድርጌ ይሄኛውን ከመረጥኩኝ በኋላ የራሴን password አስገብቻለሁ። ከዛ በኋላ ለምሳሌ እንግዲህ ይህንን ካረኩኝ በኋላ ምን እላለሁ? Next እላለሁ ማለት ነው። እዚህ ጋር ትልቅ ጥንቃቄ የምታደርጉት ይህንን password ስታጠፉ እንግዲህ backup ያስፈልጋችኋል ወይ ደግሞ በኋላ ሲጠፋ ብትረሱት recover የምታደርጉበትን ቦታ እዚህ ጋር ትመርጣላችሁ። How do you want to backup your recovery key ማለት ብትረሱት በኋላ ብረሳው password ኤን ብረሳው በምን recover ላድርገው የሚለውን ነገር እዚህ ጋር ያስመርጠኛል። ምን ይላል? Save to your Microsoft account ካላችሁ እዛ ላይ save ማድረግ፣ ከዛ ላይ መውሰድ ብትረሱት፣ ከዛ save to USB flash drive ኣችሁን ሰክታችሁ like ይህን drive ማለት ነው። ይህን flash drive ሰክቼ backup ኡን እዛ ላይ መውሰድ፣ አለያ ደግሞ ሌላ ደግሞ print the recovery key ን ደግሞ print አድርጌ መውሰድ እችላለሁ ማለት። ሌላው save to file ኡን ምን ማድረግ save ማድረግ እችላለሁ ማለት ነው። ካሉት ኦፕሽኖች ውስጥ እንግዲህ እናንተ አንደኛውን ማድረግ የምትችሉበትን መምረጥ ትችላላችሁ። ወይ ሌላ ደግሞ እዚህ ጋር how can I find my recovery key later፣ እንዴት ነው የማገኘው የሚለውን detail ማንበብ ከፈለጋችሁ ደግሞ ይችን መንካት ነው። እኔ ለምሳሌ ይችን ልጠቀማት ማለት ነው። Save to file እዚህ desktop ላይ ራሱ ላይ ነው የማስቀምጠው። ያው ይሄ አይመከርም። External የሆነ backup ላይ ብትይዙ የሚመከረው like ለእናንተ ለማሳየት ግን እዚህ desktop ላይ ይሄን ምን ላድርገው እኔ save ላድርገው desktop ላይ ይቀመጥልኝ ብዬ ይሄንን መረጥኩኝ ማለት ነው። Your recovery has been saved ሆኗል ይለኛል። ከዛ በኋላ ምን አደርጋለሁ? Next እላለሁ። Next ካልኩኝ በኋላ እዚጋ choose how much your drive to encrypt የሚለውን ነገር እዚጋ text ኦች አሉ የሚነበብ፣ እነሱን ታነባላችሁ። ከዛ መጀመሪያ እዚጋ encrypt used disk space only ይላል። Faster and best for new PCs and drive የሚል አለ። Encrypt entire drive and slow but። ስለዚህ የመጀመሪያውን default ቷ እናንተ ትመርጧትና ከዛ በኋላ next ትላላችሁ። ቀጣይ ላይ ደግሞ Windows 10 version ኑ ምናምን ያወራላችኋል። Encryption mode ኡ ምን ይመስላል የሚለውን እዚህ ጋር ያሳያችኋል። ከዛ በኋላ አሁንም next ላለው። ከዛ በኋላ ምን ማድረግ ነው የመጨረሻው ready ነው ሆይ ይለኛል። ምክንያቱም አንዴ BitLock ካረኩት በኋላ ያንን BitLock ያረኩትን ለማጥፋት የግድ password ኡን ማስታወስ መቻል አለብኝ ማለት ነው። Password ኣችሁን ከረሳችሁት በ recovery ያችሁ ካልመለሳችሁት በስተቀር unlock ለማድረግ የግድ ስለምትቸገሩ password ኣችሁን አንደኛ መርሳት የለባችሁም። ይሄ ጥንቃቄ ማድረግ አለባችሁ ማለት ነው። በ external በሆነ password cracker crack ላድርገው ብትሉት ይሄኛው crack አይሆንላችሁም። የግድ recovery ያችሁን መያዝ መቻል አለባችሁ። ከረሳችሁት in case password ኣችሁን ከረሳችሁ ማለት ነው። ከረሳችሁት ግን ያንን በማስገባት unlock እንዴት እንደሚደረግ ደግሞ አሁን አሳያችኋለሁ ማለት ነው። ስለዚህ ምን ልበለው? Start encrypt አረግኩት ማለት ነው። ከዚህ በኋላ ይሄ ምን ሆነብኝ? ጠብቃለሁ። Encrypt እያደረግ lock አድርጎ ሲጨርስላችሁ ያው time ስለሚወስድ ነው። ይቺ የቁልፍ ምልክቷ እዚህ ጋር እንደምታዩት lock ያደርጋል ማለት ነው። ስትገቡ ይሄኛው አያስገባችሁም። የግድ ምን ይጠይቃችኋል? Password ይጠይቃችኋል ማለት ነው። ስለዚህ እዚህ ጋ ያለው እስኪጨርስ time እንዳልፈጅ እንግዲህ እናንተ እዩት። 20% ነው። ይህ 20% የሚለው 100% ሲሆን ምን ያደርግልኛል? ይህንን lock ያደርገዋል ማለት ነው። Lock ያደርገዋል ማለት ልክ ስትገቡ password ይጠይቃችኋል ማለት ነው። ይህንን እንዴት unlock አደርገዋለሁ የሚለውን ደግሞ lock አድርጌያለሁ። አሁን የሁል ጊዜ ስትገቡ ይሄን password ይጠይቃችኋል። ይህን password ማጥፋት ስትፈልጉ ደግሞ እንዴት ነው የማጠፋው የሚለውን ደግሞ በሚቀጥለው ቪዲዮዬ እሰራላችኋለሁ ማለት ነው። ስለዚህ ለዛሬው እንዴት how to lock የሚለውን ነገር አሁን ያሳየኋችሁ step ነው። በዚህ step መሰረት የ drive ኣችሁ lock ማድረግ ትችላላችሁ።